ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የጥንት የሲራራ ንግድ ለዘመናዊው የኢትዮጵያ ኢኮኖሚ መነሻም። እስክንድር ከበደ። በኢትዮጵያ የረዥም ርቀት ንግድ ሲራራ ነጋዴዎች እንደነበሩ ይነገራል። በ19ኛው ክፍለ ዘመን ዳግም ያንሰራራው የንግድ መስመር ሲራራ ነጋዴዎች ጃበርቲና አፋክላ ይባሉ ነበር። ጃበርቲ ተብለው የሚጠሩት በሰሜን ኢትዮጵያ ይኖሩ የነበሩ ሙስሊም ሲራራ ነጋዴዎችን ሲሆን፣ አፍካላ ደግሞ በደቡብ ምዕራብ ኢትዮጵያ የነበሩ የኦሮሞ ሲራራ ነጋዴዎች መሆናቸውን መረጃዎች ያሳያሉ። ረዥም ርቀት ንግድ ይካሄድ የነበረው ግትልትል ግመሎችን ካራቫን በሚጠቀሙ ሲራራ ነጋዴዎች ነበር። ሲራራ ነጋዴዎቹ ወደ ውጭ ከሚልኩት ሸቀጦች መካከልም ወርቅ፣ ዝባድ፣ ቆዳ፣ ሌጦ፣ ዕጣንና ቡና ይገኙበታል። ወደ ሀገር የሚያስመጡት ደግሞ መዳብ፣ ቅመም፣ ልብስ፣ ዶቃዎች፣ ሐርና ሌሎች ሸቀጦች ነበሩ። ዋነኛ የገበያ መስመሮቹ ከደቡብ ምዕራብ ወደ ሰሜን ኢትዮጵያ የተዘረጉ የንግድ መስመሮች እንደሆኑ ይነገራል። ለአብነት ያህል ቦንጋ በከፋ፣ ሂርማታ በጅማ፣ አሰንዳቦ በወለጋ፣ ባሶ በጎጃምና አድዋ በትግራይ ዋነኛ የገበያ ማዕከሎች እንደነበሩ መጥቀስ ይቻላል። በዚህ የሀገሪቱ ክፍል ምጽዋ የመድረሻ የንግድ ኬላም አለ። በምስራቅ ምዕራብ የንግድ መስመር ደግሞ ሶዶ በጉራጌ፣ አንኮበርና አልዩ አምባ በሰሜን ሸዋና ድሬዳዋና ሐረር በሐረርጌ ይገኙበታል። እነዚህ መስመሮች የዘይላና በርበራ መዳረሻ ኬላዎች ሆነው አገልግለዋል። ይህ የረዥም ርቀት የንግድ መስመር የኢትዮጵያን ሕዝቦች ኢኮኖሚያዊ ታሪክ ይጠቁመናል። ከታሪክ ውስጥ አብዝተን ስለ ልዩነታችን ሳይሆን ስለሚያስተሳስሩን፣ በተለይም የኢኮኖሚያዊ ታሪክ ፈርጆችን መለስ ብለን ካጠናን ብዙ ብዙ የጋራ መልካም ነገሮች ነበሩን፣ አሉን። ብዙ ጥናት ግን ይጠይቃል። በ19ኛው ክፍለ ዘመን ጀልዴሳ በሐረርና በቀይ ባህር ዳርቻ መካከል ለነበረው የንግድ መስመር ወሳኝ ጣቢያ ሆና አገልግላለች። ደብሊው ሲ ቤከር የተባሉ ጸሐፊ እንደ አውሮፓውያን አቆጣጠር በ1842 በጻፉት ጽሑፍ ጀልዴሳ በዘይላና ሐረር ካራቫኔ ሲራራ ነጋዴዎች የንግድ ጉዞ ውስጥ ማረፊያ ጣቢያ ነበረች ሲሉ ጽፈዋል። ጀልዴሳ በዘመኑ የኢትዮጵያ መንግሥት የአካባቢ አስተዳዳሪ መቀመጫ ነበረች። የድሬዳዋ መቆርቆርና የአዲስ አበባ ድሬዳዋ ባቡር መስመር መዘርጋት የጀልዴሳን ጠቀሜታ እንደነጠቃት ይነገራል። አቶ መርሻ ናሁሰናይ ድሬዳዋ ስትቆረቆር አስተዳዳሪ በመሆን አገልግለዋል። በሐረር ከተማ ለጥቂት ዓመታት ከኖሩና በከተማዋ የጸጥታ ኃይል ኃላፊ ሆነው ካገለገሉ በኋላም ጀልዴሳ የምትባለው ታሪካዊ ከተማና አካባቢዋ አስተዳዳሪ ሆነው ተሾሙ። በዚያን ጊዜ ግን ሸዋንና የተቀሩትን የኢትዮጵያ ክፍሎች ከቀይ ባህርና ከኤደን ባህረ ሰላጤ ጋር ያገናኝ የነበረው የካራቫን ንግድ መተላለፊያ በር ነበረች። የጉምሩክ መቀመጫም ነበረች። ስለሆነም አቶ መርሻ ስትራቴጂክ ቦታን የማስተዳደር ልዩ ኃላፊነት ተጥሎባቸው ነበር። አንዳንድ መረጃዎች የሚጠቁሙት ደግሞ ከኢትዮጵያ የድንበር ክልል እስከ አዋሽ ድረስ ያለውን አካባቢ በሙሉ ይቆጣጠሩ እንደነበር ነው። በተለይም በድንበርና አካባቢዎች ጥበቃ ረገድ ከፍተኛ ድርሻን አበርክተዋል። ከጀልዴሳ አስተዳዳሪነታቸው በፊት የሐረር ፖሊስ ኃላፊ ሆነው ማገልገላቸው ለጸጥታው ሥራ እንዳገዛቸውም ይታመናል። ከጅቡቲ የተነሳው የባቡር ሐዲድ እንደ አውሮፓውያን አቆጣጠር በ1902 ዛሬ ድሬዳዋ ካለችበት ቦታ ሲደርስ በአቶ መርሻና በፈረንሳዊው ሊዮን ሸፍነ መሪነት አዲስ ከተማ እንዲቆረቆር ትዕዛዝ ተሰጠ። የቦታውም ስም መጀመሪያ አዲስ ሐረር ተባለና ትንሽ ቆይቶ ግን ድሬዳዋ የሚል ስያሜ ተሰጠው። በዚያው ዓመት አቶ መርሻ የድሬዳዋና አካባቢው የመጀመሪያ አስተዳዳሪ ሆነው ተሾሙ። ብዙም ሳይቆይ በምድር ባቡር ኩባንያው ባልደረቦችና በበርካታ ኢትዮጵያውያን ከፍተኛ ድካም ድሬዳዋ ቶሎ ቶሎ መገንባት ጀመረች። በአጭር ጊዜ ውስጥም ዘመናዊ የሆነ ከተማ ተቋቋመ። አቶ መርሻ በሐረር ከተማ ለጥቂት ዓመታት ከኖሩና በከተማዋ የጸጥታ ኃይል ኃላፊ ሆነው ካገለገሉ በኋላ ጀልዴሳ የምትባለው ታሪካዊ ከተማና አካባቢዋን አስተዳዳሪ ሆነው ተሾሙ። በዚያን ጊዜ ግን ሸዋንና የተቀሩትን የኢትዮጵያ ክፍሎች ከቀይ ባህርና ከኤደን ባህረ ሰላጤ ጋር ያገናኝ የነበረው የካራቫን ንግድ መተላለፊያ በር ነበረች። የጉምሩክ መቀመጫም ነበረች። ከዚህ ቀደም በሌላ የምጣኔ ሀብት ዘገባችን እንደጠቀስነው ቻይና One Road One Belt ብላ የኢኮኖሚ አቅጣጫዋን ቀይሳ ይህንኑ መስመር እስከ ደጃችን እንዳደመቀችው ሁሉ ኢትዮጵያም ኢኮኖሚዋ እንዲያንሰራራ የምስራቅ አፍሪካ ሀገራትን ኢላማ ያደረገ የራሷን አንድ መንገድ አንድ ቀበቶ ማጥናትና እንዲያንሰራራ ማድረግ ይጠቅማት ይሆናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።